ምናልባት ዩኒፎርም አድርገው፣ መሳሪያ ይዘው፣ ከስክስ አድርገው ባይሆንም አባት እናቶቻችን ጣሊያንን ሲያባርሩ ከዛ ይጀምራል የሉዓላዊነት ጉዳይ፣ ሀገርን የማስቀጠል ጉዳይና ያ እያለ እያለ እንግዲህ ትውልድ ተቀባብሎ ተቀባብሎ ደግሞ ዛሬ እኛ ላይ ደርሳለች ሀገር። ይህን እንግዲህ አሁን ያሉት ወታደሮች ወይም ምልምል ወታደሮች የሚሰጣቸውን ግዳጅ በብቃት ለመወጣት፣ በሚመደቡበት ቦታ በትጋት ለመስራት በጣም እጅግ ዝግጁ ናቸው። ይህም እንግዲህ ተቋሙ በራሱ በሚያስቀምጠው የስልጠናም አይነት ሆነ የተለያዩ ነገሮች እየሰለጠኑ ያሉበት ሁኔታና የጨረሱበት ሁኔታ ነው ያለው። ሰልጣኙ በኢትዮጵያዊነት መንፈስ ነው የሰለጠነው። ሲመጡም ሀገርን የማስቀጠልና ያለማስቀጠል፣ የማዳንና ያለማዳን፣ እንዲሁም ደግሞ እንደሚታወቀው ከዚህ በፊት የነበረውን ለምነኸው ነበር የሚገባው። አሁን ግን ራሳቸው ሆ ብለው ተነስተው ነው የመጡትና ሲሰለጥኑም የነበራቸው ሞራል አለ። ምክንያቱም ከምናየው ትጥቅ፣ ከጥይት፣ ከምግብና ወይም ይሄ ሬሽን ከምንለው በላይ የሞራል ትጥቅ ይበልጣልና መጀመሪያ ሞራል ወይም ሜንታል ላይ ከተሰራ ምንም የሚያቅት ነገር የለምና እዛ ላይ በጣም ተሰርቶባቸዋል። እጅግ በጣም ውጤትም ያመጣሉ ብዬ አምናለሁ። ሰው ከቤቱ እንደ ጎርፍ ነው እየመጣ ያለው። ማለት የሆነ ማዕበል ነገር ነው የሆነው። ይሄ ደግሞ ወቅቱም ነው። እንደምታውቁት እኛ ከሌለን ኢትዮጵያ አትኑር ብለው የተነሱ ኃይሎች ለእኔ ያልሆነ ኢትዮጵያ ወይም እኔ የምፈልገውን ብሔር ብቻ ያልጠቀመ ሌላው የራሱ ጉዳይ ገደል ይግባ ብሎ የሚያስብን ኃይል የኢትዮጵያዊነት መንፈስ ሲጀመር ሊቋቋሙ አይችልም። ይሄንን ኦኬ ብሎ ሊለው አይችልም። ምክንያቱም ከጥንት ጀምሮ የውጭ ወራሪ ይሁን የውስጥ ወራሪ ኃይል ፋታ የማይሰጥ ህዝብ ነው ያለው። ስለዚህ እውነትም ይሄ ነገር ሰራዊቱን ለመገንባት አንድ አጋጣሚ ነው ብዬ አስባለሁ። አንዳንዴ መጥፎ ነገሮች መልካም አጋጣሚን ይዘው ይመጣሉ ብዬ አስባለሁ። ነገር ግን በዚህ ነገሮች ውስጥ ሁሉ ለውስጥ ጸረ ሰላም ኃይሎች ሳይሆን ሌሎች በጣም እጃቸው ረጃጅም ለሆነ ብዙ ነገር ኢትዮጵያ ላይ ማድረግ ለሚችሉ ወይም ለሚያስቡ ኃይሎች ራሱ አንድ እርምጃ ቀድመው እንዲያስቡ የሚያደርግ ነው። ምክንያቱም አሁን ያለው ኃይል በቂ ስላልሆነ አይደለም። ነገር ግን ሚሊቴሪ ይሄ መከላከያ ሰራዊትን ስታጠነክር፣ የዘመነ ወታደር እየፈጠርክ ስትሄድ ያሰቡ ሰዎች ራሱ ዲተረንስ ነው። ቅድሚያ ዲተር ታደርጋለህ፣ ቅድሚያ ትከላከላለህ እና እውነትም በረጅም ዓመታት ውስጥ ያልተገነባ ሰራዊት አሁን በሚገባ እየተገነባ ነው ብዬ አስባለሁ። ለዛም አንዱ ምስክር እኔ ነኝ። ምክንያቱም እነዚህ ምልምል ወታደሮች እዚህ ላይ አይደለም የሚቆሙት። ነገ ሐኪም የሚሆን አለ፣ ነገ አየር ወለድ የሚሆን አለ፣ ልዩ ኃይል የሚሆን አለ፣ ኮማንዶ የሚሆን አለ እና ይህ ኃይል ቀላል አይደለም። የሰው ኃይልህ በበዛ ቁጥር የማድረግ አቅምህ እየጨመረ ይሄዳል። ትጥቅህን በሰው ኃይልህ ታደራጅና ብዙ ነገሮችን መስራት ስለሚቻል እውነትም ኢትዮጵያዬ ሁልጊዜም ሰው አላት፣ ሁልጊዜም ጀግና አላት፣ ሁልጊዜም የሚደርስላት አለ። ምንም የማያውቅን ሰው ስለ ውትድርና መተኮስ የማይችል፣ አካል ብቃት ብዙም የሌለው ይህንን ማብቃት ማለት በጣም ራሱን ችሎ ደስ የሚል ስራ ነው። ኮማንዶ ሲሰለጥን ምልምል ሰልጥኖ ከዛ በኋላ ነው የሚመጣው። አየር ወለድ ሲመጣ ደግሞ ምልምል ይሰለጥናል፣ ምልምል ወታደር ይሆናል፣ ኮማንዶ ይሆናል። ከዛ ደግሞ ሁለተኛ ስቴፕ ነው አየር ወለድ የሚሆነው። ስለዚህ የሆነ ተጠርቦ ተስተካክሎ አይነት ነገር ነው የሚመጣው ማለት ነው። ጥሩ ጥሩ የሆነ ነገር ነው የሚመጣው። አሁን ግን ገና ከቤቱ እየመጣ ነው እና በዚሁ አጋጣሚ ምልምል ወታደሮችን በተለያየ አጋጣሚ ሲያሰለጥኑ የነበሩ ሰዎች በጣም ትልቅ ሪስፔክት አለኝ፣ በጣም ትልቅ ክብር አለኝ። ምክንያቱም ገና የሲቪል አስተሳሰብ ነው ይዘው የሚመጡት። ምንም የሚያውቁት ነገር የለም። ውትድርና ለእነሱ ሌላ ዓለም ነው። ከሚሰሙት ውጪ የሚያዩት ነገር አዲስ ነው።
እና ምናልባት ስለ ውትድርና ሊያውቁ ይችላሉ። ነገር ግን ውትድርና ውስጥ ያለውን ነገር ግን አያውቁትም። እና ተነስ ተቀመጥ ከማለት ጀምሮ ወደ ቀኝ ዙር ከጥቃቅኑ ነገር ስንጀምር እጅግ በጣም የሚፈትን፣ በጣም ትዕግስት የሚጠይቅ፣ ምክንያቱም ያንን ሰው ጠርበህ shape አድርገህ በአስተሳሰብም በ physical fitness ም ጠርበህ የምታስተካክለው ስለሆነ እጅግ በጣም ትዕግስት የሚጠይቅ፣ በጣም ደግሞ ስታያቸውም ደግሞ በጣም proud የምትኮራባቸውም ናቸው። ምክንያቱም ልክ ያ ምልምል ወታደር ሲመጣ ሌላ ሰው ነው ሲቪል ሆኖ፣ ልክ ሲጨርስና መሀል ላይ ደግሞ through process የምታያቸው ለውጦች አሉ። እሱ ላይ ሰውነቱ ላይ ለውጥ ታያለህ፣ እንቅስቃሴው ላይ ታያለህ፣ ንግግሩ ላይ ታያለህ እና እጅግ በጣም ልዩነት አለው። ስለ እውነት ለመናገርም በጣም ደስተኛ ነኝ ምልምል ወታደሮችን በማሰልጠን። ያው እንደሚታወቀው ሀገር የሁላችንም ስለሆነች በዚህ ሰዓት ላይ ሴት ወንድ ሳይባል ሁሉም ሰው የሚችለውን ነገር ለማድረግ እየተነሳ ነው። እንደምናየው ደግሞ አሁን ማሰልጠኛዎቻችን እጅግ በጣም የሰው ኃይልን እየተቀበሉ ነው ያሉት። በጣም ብዙ ማለት ነው፣ በቁጥር መግለጽ የማይቻል። ከነዛም ውስጥ እንግዲህ ሴት ወታደሮችን ያካትታል። ይህ እንግዲህ ሴቶች committed ናቸው፣ ቁርጠኞችም ናቸው። ላመኑበት ነገር የትኛውም ኃላፊነት ብትሰጣቸው ቆጥረህ የሰጣቸውን ስራ ቆጥረው ያስረክባሉ። ያንን ከማድረግ አንጻር በማሰልጠኛ ማዕከላችንም እንግዲህ ኮማንዶ ማሰልጠኛ ትምህርት ቤት እጅግ በጣም ስለምታውቁት የሚያሰለጥነው ከዚህ በፊት ኮማንዶና አየር ወለድ እንዲሁም ደግሞ ልዩ ኃይል ነው። አሁን ለመጀመሪያ ጊዜ ነው ምልምል ወታደሮችን ተቀብሎ እያሰለጠነ ያለው። ለማሰልጠኛ ትምህርት ቤቱም experience የሆነ፣ ለተቋሙም ደግሞ ትልቅ የሆነ አቅም የሚፈጠርበት ነውና እንግዲህ እነዚህ ሴት ወታደሮች አሉ፣ እኛ ጋርም ሰልጥነዋል። እጅግ በጣም በፍላጎት ካሉት ከወንዶቹ ጋር ላለማነስ ሳያንሱም እጅግ በጣም ጥሩ የሆነ ስራ ሰርተዋል። አሁንም በሚወጡበት ግዳጅ ወይም በሚሰጣቸው ግዳጅ የተሻለ ነገር እንደሚያመጡ አውቃለሁ። ምክንያቱም አሁንም ከዚህ በፊት ሰልጥነው የሄዱ ልጆች በሌላ ቦታ አያቸዋለሁና እጅግ በጣም የሚያኮራ ነገር እያደረጉ ነው በተቋም ውስጥ። ምክንያቱም ሴትነት የሚገድባቸው ነገሮች ራሱ ሳይገድባቸው እየተወጡ ነውና በዚሁ አጋጣሚ ለአጠቃላይ ለመከላከያ ሰራዊት፣ ለሁሉም ኢትዮጵያ እንድትቀጥል እያደረግን ስለሆነ ለጓደኞቼም በዚህ ሰዓት ይህን ነገርም ለሚያዩ ለሁሉም እጅግ ትልቅ ክብርና ምስጋና አለኝ። አሁን በየክልሎች የሚሰጡ መስፈርቶች አሉ፣ ይመጣሉ። ከዛ በኋላ ደግሞ ይደባለቃል። ከዛ ከአንዱ ከአንዱ ጋር ይገናኝና ነው ያ ሰራዊት የሚሆነው። ይህ ሰራዊት ሲገነባ ኢትዮጵያን የሚመስል፣ ውህድነትን ያጠቃለለ፣ ህብረ ብሔራዊነትን ያጠቃለለ ሰራዊት ነው የሚገነባው። የሚጠይቀውን ነገር በአግባቡ የሚጠይቅ፣ በህግና በደንብ የሚመራ፣ በስርዓት የሚመራ፣ መሪዎቻችንም ከጎጥና ከጎሰኝነት የጸዱ፣ የሚመጣውን ሰራዊት እኩል የሚያዩ፣ ከየትኛውም አካባቢ ሊመጣ ይችላል፣ የኔ ሰራዊት ነው ብሎ የሚያስብ፣ የትኛውም ኃላፊነት ሲሰጥ ወይም ደግሞ የትኛውም አደረጃጀት ላይ ይሄ እኔን ስለሚመስል፣ ይሄ የኔን ነገር ስለሚያስቀጥል፣ ይሄ የኔን ስርዓት ስለሚያስቀጥል ይቀመጥ ብሎ የማይቀመጥበት፣ ስራው የሚጠይቀው፣ አንተ ስራው ከፈለገ ስራው ራሱ አንተን የሚያመጣበት ይሆናል ብዬ አምናለሁና አሁንም እነዚህ ነገሮች እየተሰሩ ነው። እኔ የተመለስኩት ምናልባት አሁን የ9 የ10 ወር እድሜ ነው ያለኝ። ወደ መከላከያ ስመለስ አሁን ባየዋቸው ጥሩ ተስፋዎች አሉ፣ ጥሩ ነገሮች አሉ። የወደፊቱም ደግሞ አብረን በደንብ እናያለን። እኔ ግን ደስተኛ ነኝ። ያ ማለት ምናልባት ሁሉም ነገር ተቋም በአንድ ጀንበር አይገነባም፣ ሀገርም በአንድ ጀንበር አይገነባም። ነገር ግን እንደ አብዛኛው ልብህ ረክቶ ደስ ብሎ የምትሰራበት ሁኔታ ነው ያለው። ለድላችን ራሱ ዋነኛው ምክንያት በሚገባም የህዝባችን ደራሽነት ነው። እንግዲህ ሰራዊቱ ከዚህ በፊት ለወገን አለውልህ፣ አንተ ቤትህ ሆነ ተማር፣ አንተ ቤትህ ሆነ ሐክም፣ አንተ ቤትህ ሆነ መሀንዲስህን ስራ በየተሰማራበት መልኩ ህብረተሰቡ ስራው እንዲሰራ እያደረገ ነበረ ሰራዊቱ ማለት ነው። አሁን ደግሞ እኔ ያለሁልህ ብሎ ህዝብ መጥቷል ማለት ነው። ይህ ማለት በጣም እጅግ ደስ የሚል ነገር ነው። አንተ ሀገርን አስቀጥል፣ መስዋዕትነት ክፈል፣ ኢትዮጵያ እንድትቀጥል አድርግ ብሎ መጥቷል። ይህንን ከህዝብ የሚጠበቅ ነው።
ያውም ኢትዮጵያዊ ከሆነ ሕዝብ ማለት ነው። ስለሚያገባው፣ ስለሚመለከተው፣ ያልሸነፍ ባይነት እንዲሁም ደግሞ በሀገሩ የማይደራደር ሕዝብ ስለሆነ ይሄንን ማድረጉ እጅግ በጣም ደስ የሚል የሚጠበቅበትንም ነው ያደረገው። ምክንያቱም ሀገር ለመከላከያ ሰራዊት ብቻ የተሰጠ አይደለም። ሀገር የባለ ሀብቱም ነው። ሀገር የተማሪው ነው፣ የአስተማሪው ነው፣ የሁላችንም ነው። ስለዚህ ይህን በማድረጉ የሚጠበቅበትን ነገር ስላደረገ እጅግ ላመሰግን እወዳለሁ፣ ላከብራቸው እወዳለሁ። ከብሔራቸው ይልቅ ኢትዮጵያዊነትን ያስቀደሙ፣ ከዘራቸው፣ ከጎጣቸው፣ ከጎሳቸው ይልቅ ሀገሬን ያስቀደሙ፣ ኢትዮጵያን ያስቀደሙ። ኢትዮጵያ ከምንም ነገር ሁሉ በላይ ነው። ሀገር ከምንም ሁሉ በላይ ነው። አንዳንዴ ሊመስል ይችላል ሄደህ ሄደህ የመጥበብ ነገር አሁን የምናየው ነገር ላይ ነው የምትደርሰው። በጠበብክ ቁጥር አትሰፋም። ኢትዮጵያ ደግሞ ሰፊ ናት። ኢትዮጵያ ሁሉንም አቅፋ የምትይዝ ናት። ኢትዮጵያ የአንድ ብሔር አይደለችም። ኢትዮጵያ የአንድ ወገን አይደለችም። ኢትዮጵያ የሆነ የምታዳላ ሀገር አይደለችም። ምናልባት ሰው ሊያደላ ይችላል። ሰው ወደሚፈልገው ነገር ሊሳብ ይችላል። ኢትዮጵያ ግን የሁላችን፣ ምክንያቱም መሬት ሲሰጠን እኩል ነው የተሰጠን ከፈጣሪ። ስለዚህ መሬት ተሸንሽኖ እንዳልተሰጠን ሁሉም ሀገሬ ለእኔም ላንተም ለሌላውም የምትሰጠው እኩል ነው። ለእኔ ኢትዮጵያ አንተ ነህ። ለእኔ ኢትዮጵያ እዚህ ጋር ያለው ሰው ነው። ኢትዮጵያ territory ብቻ አይደለም። ኢትዮጵያ በውስጥ ያለው ማዕድን ብቻ አይደለም። ኢትዮጵያ ሕዝቧ ነው። መጀመሪያ ሰዎቿ ናቸው። እኔ አንተን መውደድ ካልቻልኩ፣ ማክበር ካልቻልኩ ማን ነው ኢትዮጵያ? ኢትዮጵያ መንፈስ አይደለችም። ኢትዮጵያ እንደ person ናት፣ ሰው ናት። ምክንያቱም አንተ፣ እኔ አይደል የእኛ ድምር አይደል ኢትዮጵያ። ስለዚህ ከዚህ በላይ ምናልባት 2014ን የኢትዮጵያዊነት ሞገሳችን ይበልጥ ከፍ ብሎ ሰዎች የተለያዩ ነገር ሳይጎትታቸው ወደ ኋላም ወደፊትም ወደ ግራም ወደ ቀኝም የትኛውም አካል ሳይጎትተው ኢትዮጵያዊነትን ብቻ የሚያተልቀንን ነገር ብቻ፣ እኔ የምተልቀው በኢትዮጵያዊነቴ ውስጥ ነው፣ ሌላው ነገር ያንስብኛል። ከኢትዮጵያዊነት ልክ ሳንወርድ ኢትዮጵያ በምትፈልገው መጠን እንድንገኝ። ምክንያቱም አንዳንዴ የተረከብናት ሀገር አለች በብዙ ውጣ ውረድ ውስጥ፣ በብዙ ችግር ውስጥ። ስለዚህ እኔ የማስረክበው ኢትዮጵያ ምን አይነትን ኢትዮጵያ ነው የምሰጠው? በቃ የሆነ ስርዓት ይመጣል፣ ችግሮች ይኖራሉ፣ ጥሩ ነገሮች ይኖራሉ። ነገር ግን እቺ ኢትዮጵያ እኛ እጅ ላይ ናት ያለችው፣ ምርጫው የኛ ነው። ስለዚህ ነገ ይሄኛው ትውልድ ያወረሰኝ ኢትዮጵያ እኮ ይሄ ነው ብሎ የሚናገር ትውልድ እፈልጋለሁ። ቀጣይ እንደዚህ እንደዚህ ያደረጓት ይሄ ምንድን ነው መጥፎ ነገሮችን ብቻ ትተን የምንሄድ ከሆነ ያ አያዋጣንምና ምክንያቱም ደግሞ globalization እንደምናውቀው ዓለም እየተጠቀለለች ነው። እኛ 80 ምናምን ውህድ ሆነን ቀለም እንደሚያምረው ሁሉ አንዱ ቀለም ከሌላው ቀለም ጋር ሲዋሃድ ያምራል እንጂ አያስጠላም። ስለዚህ የእኛ መዋሃዳችን አንዳችንን ከአንዳችን የሚያበልጠን ሳይሆን፣ አንዳችንን ከአንዳችን የሚያተልቀን ሳይሆን፣ አንዳችንን አሳንሰን አንዱን ከፍ አድርገን የምናይበት ሳይሆን፣ ከዚህ ውስጥ የሚወጣው ደም ሁላ ቀይ እንደሆነ ሁሉ ከሁላችንም የሚወጣው ደም አንድ አይነት ስለሆነ ራሳችንን ከማንንም ሳናገዝፍ የእውነትም ከእውነት ከልባችን ኢትዮጵያንና ኢትዮጵያን እንድናስቀጥል እጅግ በጣም እፈልጋለሁ። የእውነትም ምርጥ ሰራዊት፣ ብዙ ሰራዊት ለውስጥ ጸረ ሰላም ብቻ ሳይሆን ሌሎችንም ሊያስጠነቅቅ የሚችል ሰራዊት እየተገነባ ነው። ወደፊትም ይቀጥላል።